ምንድን ናችሁ?
መተት ነኝ።
የምን መተት?
የጓደኛ።
ምን አድርገው ተብለህ?
አቅሙን አምጣ ብዬ በጉልበቱ ነው።
ልጁ ምንድን ነው?
ሯጭ ነው።
አትሌት ነው።
አዎ፣ ጉልበቱን እየወሰድኩ እየሰለብኩ እኔ እሮጥበታለሁ።
አሀ፣ አንተ ነው የምትሮጥበት?
አዎ፣ እኔ ነኝ የምሮጥበት።
የት ሀገር?
ብራዚል፣ ብራዚል። እኔ ነኝ ድል የማደርግበት።
ጓደኛ ነው
እኔ ነኝ በሱ ሪከርድ የምሰብረው።
የምትሰብረው?
አዎ።
አንተ ነው የምትሰብረው?
አዎ፣ ሪከርድ። አዎ፣ በሱ ጉልበት እኮ ቤት ገዛው። ቤት 2,500,000 ብር።
የገዛችሁ?
አዎ፣ 2 ሚሊዮን። እሱ ግን እየተንከራተተ በመኪና አስገጨሁት። ደግሜ እዚህ ጋም እዚህ ጋም አስጎዳሁት። ከዛም እንደው ለትንሽ ብዬ በእንጨት አይኑን እዚህ አስወጋሁት።
መተት፣ መተት፣ መተት።
የምን መተት ናቸው?
እብድ ላደረገው እብድ፣ እብድ።
ምን አድርገህ ነው የተባልከው? ምን አድርገው ነው የተባልከው?
ሽባ አድርግ ነው የተባልኩት። ሽባ አድርግ ነው የተባልኩት። እብድ ከቤተሰቦቹ እንዲበጣበጥ፣ ከማንም ጋር እንዳይስማማ፣ አዎ ትዳሩ እንዲበጣበጥ፣ ከሚስቱ ጋር እንዲፋታ።
እየተደበቅን አንዴ አዳማ አንዴ ጫካየን ስንደበቅ ሰለቸን ብሎ
ለምን ተደበቃችሁ?
አጎቱ እስከሚመጣ እያልን ሰበብ እያረግን ወደ ጫካና አዳማ።
ለምን ጫካ? ጫካ ውስጥ?
ሰለቸን አንተ ሁሌ ስናይክ ዶሮ ወጥ የገባ ነው።
አሀ፣ በዶሮ ወጥ ነው የገባችሁት? የእባብ ነው?
አዎ፣ ድምፁን በዶሮ አስመስለን ልጁ አሳምሮ ነው የሚጮህ።
እስኪ አሳየኝ፣ አሳየኝ፣ በኢየሱስ ክርስቶስ ስም ታዘዝ። አሳየኝ።
አይደክምም?
አይደክመኝም፣ አሳየኝ። አ?
አይበቃም ወይ?
እስኪ ድገመው። እንዲህ ነው።
ወይኔ ተዋት፣ የፍየል አምልጦ ጣለው።
የፍየሏም አለች። በፍየል ስጋ ነው የገባችሁት?
ሰብ የመኪና አደጋ ራሱ አድርሼበታለሁ። በጩቤ አስወግቼዋለሁ። ስራ ቦታ ተልከን paralyze እንዲሆን አስወጋውታ። እቀናለሁ እሱ ሲሰራ አልኩ እኮ። በዶሮ ወጥ የሰራ ነው ሜትር ከ50 ነው።
ሜትር ከ50።
በዶሮ ወጥ የሰራ ነው ሜትር ከ50 ነው።
እባብ።
እዴ ሀውዳ ምልክቱን እኮ አሳይቻለሁ።
ሜትር ከ50 በስላሴ ስም ይወጣላ። በናዝሬቱ በኢየሱስ ክርስቶስ ስም ታወጣለህ። በቅዱስ ሚካኤል ስም ታወጣለህ። ወደ ድህነቱ ነው የምንሄደው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የመተት መንፈስ፣ መተት ብቻ ነው። መተት፣ መተት ብቻ፣ እሰር፣ አፍዝ፣ አደንግዝ የተባልክ፣ እሰር፣ አፍዝ፣ አደንግዝ የተባልክ መተት ብቻ በጌታ በኢየሱስ ክርስቶስ ስም በስላሴ ስም የመተት መንፈስ፣ መተት፣ መተት፣ የመተት መንፈስ፣ የመተት መንፈስ በጌታ በኢየሱስ ክርስቶስ ስም በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በመድኃኔዓለም ስም የጠንቋይ መተት፣ የደብተራ መተት፣ የጠንቋይ መተት፣ የደብተራ መተት፣ እሰር፣ አፍዝ፣ አደንግዝ የተባልክ የትምህርት ቤት መተት፣ የስራ መተት፣ የትምህርት ቤት መተት፣ የቢሮ መተት፣ በመኪና በሀብት በንብረት በገንዘብ የገባችሁ የመተት መንፈሶች በጌታ በኢየሱስ ክርስቶስ ስም፣ በገበያ የገባችሁ የመተት መንፈስ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም።
ተቃጠልኩ እኮ፣ ተቃጠልኩ።
ምንድን ናችሁ?
ነደድኩ። መተት ነኝ።
የምን መተት?
የጓደኛ።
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 ምን አድርገው ተብለህ?
አቅሙን አምጣ ብዬ በጉልበቱ ነው።
በጉልበቱ።
በጉልበቱ።
የተሰራችሁ። እ? ልጁ ምንድን ነው?
ሯጭ ነው።
አትሌት ነው።
አዎ፣ አዎ።
አትሌት ነው።
አዎ።
ጉልበቱን አስረሃል።
አዎ፣ አስሬዋለሁ። ግጥም አድርጌ እንዳይንቀሳቀስ ጉልበቱን እየወሰድኩ እየሰለብኩ እኔ እሮጥበታለሁ።
አሀ፣ አንተ ነው የምትሮጥበት?
አዎ፣ እኔ ነኝ የምሮጥበት። እኔ ነኝ ድል የማደርግበት።
ጓደኛ ነው
እኔ ነኝ በሱ ሪከርድ የምሰብረው።
የምትሰብረው?
አዎ፣ አዎ።
አንተ ነው የምትሰብረው?
አዎ፣ ሪከርድ። አዎ፣ ሰብሬያለሁ።
ስንት ሪከርድ ሰበር?
ሪከርድ ሰብሬያለሁ።
ስንት ሪከርድ ሰበር?
ሰዓት፣ ምርጥ ሰዓት ሮጥኩኝ። ምርጥ ሰዓት።
ስንት ሪከርድ ሰበር?
ብቻ ደረሰብኝ እንጂ ደረሰብኝ መጨረሻ ላይ ለትንሽ ለትንሽ ሰላም ላይ ደከመብኝ። ለትንሽ አከሸፈብኝ።
ስንት ነበረ? ስንት ነበረ የሮጠ የነበረው?
42።
42,000፣ 42,000። እሱ አሸነፈ።
አዎ፣ አሸነፈ፣ አሸነፈ።
የት ሀገር?
ብራዚል፣ ብራዚል፣ ብራዚል።
እ? አንተ ወደክ? መታችሁ ወደክ? ቆጫችሁ?
ብቻዬን መርቼ ብቻዬን መርቼ መጨረሻ ላይ ብቻ ተበላው።
ተበላ።
መጨረሻ ላይ ብቻ አጀዝቤው እንቅልፍ ለቅቄበት ቤት አስተኝቼው ነበረ። ከዛ አልሆንም ብሎ ሄደ training እንደምንም ብሎ አዎ ሄደ። ከዛም በኋላ ጠዋት አውቋልን ማይቷል። ድርሳናት ሰባቱን በፊት ይደግም ነበር፣ አስትቼው ነበረ። ያለታ ልቡ ስለፈራ ቅዱስ ሚካኤል እያለ ከልጅነቱ ይረዳዋል እሱ። ያለታ እንደምንም እያስጠፋ አስደገምኩት። በጨለማ እያስኬድኩ 11 ሰዓት ከቤቱ ተነስቶ ሲሄድ መንገድ ላይ እያወዛገብኩ ደገመብኝ። ከዛ ተሄድኩኝ ተገናኘ። ከዛ ጀመርኩ ጀመረ ከልጆቹ ጋር training።
ከልጆቹ ጋር ጀመረ።
አሁን ልቡ እየፈራ ይተባል።
90 ዲግሪ ያስመታኸው ልቡን።
አዎ አቅሜ ቆየት ሄደ ብሎ ይጠይቃል። በፊት አብሮኝ የሚሮጡ ልጆች ዛሬ ተሳካላቸው፣ እኔ ወደኋላ ነው እንደሚሄደው ይላል። ደግሞ እሱን ተመስገን ይላል፣ ተመስገን ይላል። ተመስገን ስለሚል ነው እንጂ
ተመስገን ስለሚል ነው። አሁን ምን ይሻላችኋል?
ከዛ እንዳለረ ሌላ አለ የምናገር።
ስምን አለ ስም እንዳጠራ፣ ስም እንዳጠራ በኢየሱስ ክርስቶስ ታዛለች።
ልገለው ነበር።
ልጁን
በመኪና አስገጭቼ ልገለው ነበር። 4 ኪሎ ሜትር ሲቀረው መኪና እንደሚገጨው አወቀ አወቀ። ከዛም በኋላ መድያ አንተ ካልክ ውሰደው አለው። ውሰደው ነፍሴን አለው። አንተ ካልክ ውሰደው አለ። ከዛም በኋላ
ቆጫቸው ስላልገደለው
ላከለት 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 ሁለቱን ላከለት ሁለቱን ላከለት።
ማንና ማን?
ላከለት ተንተርሶት የሚተኛውን ላከለት ተንተርሶት የሚተኛውን።
ማንን ላከለት?
ተንተርሶት የሚተኛውንና ወንድሙ የሚወደውን ላከለት። ወንድሙ የሚወደውን ላከለት። የቤት ነው፣ የቤት ነው፣ አንዱ የቤት ነው። ሁለተኛው ነው እሱ፣ ሌላው ደግሞ ሁለተኛው ነው። የእሱ ቀጥሎ አለው።
ማን ነው?
የእሱ ቀጥሎ አለው።
ስማቸው ጥራ። ማንና ላከለት?
ሚካኤል፣ ገብርኤል።
የተላኩለት።
አዎ።
እና ረዱት።
ሊጠብቁት።
በመኪና ታስገጭ ነበር።
ከዛ በኋላ መኪናውን አመጣሁት። እሱ ውስጥ ውስጡ ነው። ለእርድ የሚሄድ በግ ይመስል በቃ ይሄዳል እሱ። መኪናው ያመጣሁትና ከፊት ያሉትን ራስ ርሻቸው። ከዛ በፊትም ሞክሬ ነበረ ከጋሪ ጋር እንጨት አስጠልፌው
ልታሰብረው
እዚህ ጋ አዎ፣ አልሆነም።
አልሆነም።
ከዛ በኋላ
የት ነው ግን የተሰራችሁት? መተቱ የት ሀገር?
መተቱ የተሰራ ነው ባሌ ነው። ባሌ።
ባሌ የት?
ባሌ ሮቤ።
ሮቤ።
ሮቤ ነው
የተሰራችሁት። ስንት ሺህ ብር?
115,000 ብር።
115,000 ብር የተሰራ።
አዎ፣ በሱ ጉልበት እኮ ቤት ገዛው። ቤት 2,500,000 ብር አዎ፣ 2 ሚሊዮን።
የገዛችሁት?
እሱ ግን እየተንከራተተ ሊሆራም።
ይኸው እግዚአብሔር አለ። አሁን በአንድ ቀን ይገዛለታል። በአንድ ቀን።
መጨረሻውን እናገር። በመኪና አስገጨሁት ደግሜ እዚህ ጋም እዚህ ጋም አስጎዳሁት። ግን ምን ያደርጋል አዳኑት። ከዛም እንደው ለትንሽ ብዬ በእንጨት አይኑን እዚህ አስወጋሁት። ጠበቀው ጠበቀው።
ለምን አስወጋችሁት?
ልሞት ነው፣ እንዲሞት ነው እኛ የተላክነው። በቃ እንዲሞት ነው ጠላቁት። በቃ እንዲሞት ነው። ጉልበቱን እየመጠጥኩን ጨርሼዋለሁ። ጉልበቱን መጥጬ ጨርሼ በቃ ይበቃዋል፣ ሌላ ሰው እንዳይጠቀመው ነው።
አሁን እሺ ፍቷ፣ ቶሎ በል፣ ከጉልበት ውጡ፣ ከጉልበት ውጡ፣ ቶሎ ዋጥና ዋጥና ዋጥ፣ በደንብ እንዲጠቀምበት፣ አሁን እንዲጠቀምበት፣ ቶሎ በል ቶሎ በል። አሁን ሰብስብና ሰራዊትን ቶሎ ስብስብ አድርገን። ስንት ናችሁ ጠቅላላ?
175,000።
175,000 አጋንንትና ሴጣን።
አዎ።
አጋንንትና ሴጣን።
አጋንንትም ሴጣንም አለ።
በቃ 175,000 ያችሁም ተሰብሰቡ። ቶሎ አፍ ላይ አፍ ላይ አውጡ። ቶሎ በል አፍ ላይ ስብስብ ብላችሁ በናዝሬቱ በጌታ በኢየሱስ ክርስቶስ አዝዣችኋል። ቶሎ በል።
ተናጋሪ እኮ ነው ያስቀረ። ተናጋሪ እኮ ነው ያስቀረን።
ልትሄዱ ነው?
እኛ በቃ
ቶሎ በል ቶሎ በል ሰብስብ።
እኛ ተበላን፣ እኛ ተበላን። ምን አለን እኛ?
ቶሎ በላ።
እኛ ሴፍ
በስላሴ ስም በስላሴ ስም ቶሎ በል። በቅድስት ስላሴ ስም
በቅድስት ሥላሴ ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። ሁለተኛ በድሉ ላንገባ ተነስ እንዴ! ሁለተኛ በድሉ ላንገባ
ሁለተኛ በድሉ ላንገባ በሀብቱም በንብረቱ
በሀብቱም በንብረቱም በገንዘቡም
በገንዘቡ ጤናውም በስራውም ዳግም ላንመለስ በቤተሰቡ በትዳሩም በልጆቹም ዳግም ላንገባ በገንዘቡ ላንገባ
በጤናውም በስራውም ዳግም ላንመለስ በቤተሰቡም በትዳሩም በልጆቹም ዳግም ላንገባ በገንዘቡም ላንገባ በቅድስት ሥላሴ ስም
በቅድስት ሥላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም
በቅዱስ ገብርኤል ስም ለዘላለም
ለዘላለም ሲኦል ታስረናል። ሰባት ጊዜ ጮኻችሁ ውጡ። በናዝሬቱ በኢየሱስ ክርስቶስ ሲኦል አስረናል። ቶሎ በል ቶሎ፣ ሰባት ጊዜ፣ ሰባት ጊዜ ጮኽ። ቶሎ በል። በሰባተኛው ሲኦል አስሬያለሁ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እኮ ትሄዳላችሁ እኮ ጠብቁ። ቆይ ትሄዳላችሁ፣ ትሄዳላችሁ። አንተ ምንድን ነው? የምን መተት? የጓደኛ ለምን እንዳይሰራ?
እንቀናለን በስራው።
ምንድን ነው የሚሰራ? ምን ሰራተኛ ነው?
እንጨት ነው የሚሰራው።
እንጨት ቤት። ለምን መተታችሁበት?
ከኋላችን መጥቶ በለጠና።
ከኋላችሁ በልቶ በለጣችሁ? የት ነው የሚሰራው?
አዳማ።
አዳማ ላይ። እሺ፣ እሺ፣ ተዘጋጅ አንተ። አቤት። መስቀል ለምን ያዘረቅ ነከሳችሁ?
6 ቁጥር ነች ያስነከሰች።
6 ቁጥር።
6 ቁጥር ነች ያስነከሰች።
ማነች 6 ቁጥሯ?
6 ቁጥር ነች።
መስቀሉን ተሸክሞ እንዳትመለስ ነው። እንዳትመለስ መተት ናችሁ።
ዛሬ ተደበቅነ፣ እየተደበቅነ እንደ አዳማ እንደ ጫካየን ስንደበቅ ሰለቸን ብሎ ያዘችን፣ አሁን ያዘችን።
የት እየሄደባችሁ? አይ ለምን ተደበቃችሁ?
አጎቱ እስከሚመጣ እያልን ሰበብ እያደረግን ወደ ጫካና አዳማ።
ለምን ጫካ? ጫካ ውስጥ
ሰለቸን። አንተ ሁሌ ስናይክ አይደክምም እንደ አንተ?
ምን ይሻላል ነው?
እኔማ ልቡ ላይና ምላሱ ያለው ትሄድና ለሌላው ቀጠሮ ይዤ አረገዋለሁ። አንተንማ አቅም የለንም።
ማንን ነው ካዲያ? ልጁን ምን መብት አለ?
ታዘናል። በዶሮ ወጥ የገባ ነው።
አሃ በዶሮ ወጥ ነው የገባችሁት?
ታዘናል።
ምን እባብ? የእባብ ነው?
አዎ።
የእባብ።
አዎ፣ ድምፁን በዶሮ አስመስለን ልጁ አሳምሮ ነው የሚጮህ።
እንዴት? እስኪ አሳይ አሳይ አሳየኝ። በኢየሱስ ክርስቶስ ስም ታዘዝ። አሳየኝ።
አይደክምም?
አይደክመኝም። አሳየኝ። እንዴት አሳምሮ ነው የሚጮኸው ዶሮ?
አይበቃም ወይ?
እስኪ ድገመው። እንዲህ ነው።
ወይኔ ተዋት፣ የፍየል አብልቶ ጣለው።
የፍየሏም አለች። ቆይ ቆይ አዳምጠኝ እንዴ። ሶስት ጊዜ ድገም እስኪ ዶሮውን፣ የዶሮውን ሶስት ጊዜ ታዘዝካ። በስላሴ ስም በቅዱስ ሚካኤል ስም ታዘዝካ። እስኪ እንዴት ነው? ዶሮ ነው።
በሱ ምክንያት ነው ምላሱ ላይ ቁጭ ያለው።
አሃ በዶሮ ምክንያት መተት።
አዎ፣ የፍየሏ ደግሞ
የፍየሏ ማንታ ነው? እስኪ የፍየሏ
ወይኔ!
እስኪ ድገም፣ የፍየሏን ድገም።
ወይኔ!
በፍየል ስጋ ነው የገባችሁት?
አዎ።
በፍየል ስጋ። ስለዚህ ሆድ ውስጥ ሰርታችኋል?
እንዴ አሁን እያጋለጠችን አይደል እንዴ?
ሆድ ውስጥ ልትሰሩ ነበር?
አዎዳ አለን እንጂ።
አላችሁ?
አዎ።
በማን ጸበል ነው የምታወጡት? ካለ
እንዴ ቃል ገብተን እኮ ሰበብ እያደረግን እናጨናገፈዋለን።
እንዳይዘልቅ።
አዎ፣ አሁን ከሰውም ላጣላው እያረኩ ልጁ ሸሽቶ ብቻውን ይቀመጣል።
ለምንድን ነው የምታጣለው? ምን አገባችሁ?
እንዴ ምላሱ ላይ ቁጭ ብዬ ተበጣብጦ ከዚህ እንዲሄድ ነው የምፈልገው። ተዳነማ ተዳነ የራሱን ገራዥ ደግሞ ይከፍታል። ታልዳነ ግን ማለት ነው እኔ ልጆቼን አሳድጋለሁ፣ ለልጆቼ ግን ከዚህ ተሄድኩ ቀጥታ።
እሱ ከሞተ በኋላ።
አዎ፣ እናትየዋን ብትሞት እኮ ያልፍለታል።
የትኛዋ እናት?
የልጁ እናት ብትሞት ያልፍላታል።
ለምን?
በወንድሟ ጸሎት ነው ያለችው። እቺ ደግ
እኮ በጸሎትና እንደ ግድ ነው።
አዎ፣ ልቀቀና።
ለምን?
እጄ እያቃጠለን ነው።
አይ አሁን ስንት ናችሁ ጠቅላላ? የፍየሏ ስንት ነው? በፍየል ስጋ የገባችሁ ስንት ናችሁ?
ፍየሏ አንድ፣ ዶሮ ሁለት።
የፍየል ስጋ የገባችሁ አንድ፣ በዶሮ ወጥ ነው የገባችሁት?
አዎ።
እንዲሞት ነው።
ውጭ አሳድረን የሰጠነው ስጋ ሰቅለን ውጭ አሳድረን እንደ ውሻ ያበላ ነው።
የዶሮ የዶሮ ነው።
እንደ ውሻ ነው ያበላ ነው። ወይኔ በቃ በቃ በቃ፣ አሁን ተያዝና ተያዝ።
እንደ ውሻ ነው እንዲጮህ፣ እንደ ውሻ ጮህ እንዲሄድ ነው።
አይደክምም እንዴ? አውዳ አውድ ምላሱን እንዳለ ያስር ነው። በዚህ ድምፅ ነው አዎ።
ያሰራችሁት። ልጁ አቅም ግን እናንተ ትናገራላችሁ። ምላሱ ላይ ቁጭ ላይ
በመሃል ግብት እንልና ሰው እናስቅና ከልቡ ላይ ጠፈት እንላለን።
ልጁ ጣልቃ ትገቡና እናንተ እንደ ዶሮ ታስጮሁታላችሁ፣ እንደ ፍየል ታስጮሁታላችሁ፣ እንደ ውሻ ታስጮሁታላችሁ።
አዎ። እናስጨዋለን። ሰው ያስቅና እኔ ደስ ይለኝና እሱ ራሱ ሲሆን ጠፈት እላለሁ።
ለምን?
በቃ በሱ ጭንቅላት ነው ምዝናናው እኔ።
እዙ አዳማ ናችሁ?
እደ አዳማ ምን ብቻ ሽርካ አርሲም ይባላል። የሰውየውን ስም እንዳጠራ ብላል። 120,000 ብር ነው። እግሩ ላይም እጁ ላይም በጠቅላላ ቤታ ቤት አንተን ሳይኮ
አሁን እጃችሁ ለምንድን ነው ማንታ ታደርጉታላችሁ?
እንደዚህ የምናደርገው በመፍቻ የገባ ነዋ። በመፍቻ የገባ ነዋ። ባለፈው አስመስለን ሄደናል ብለን እኮ።
አሃ በመፍቻ።
በመፍቻ።
በምን ገራዥ ስላለው
ራሱ የራሱ ገራዥ 6 ሰራተኛ ነው ያለው። ዱቄት አረግነዋ።
ስድስቱንም።
አዎ ዱቄት የምን ገንዘብ በአንድ ቀን 10,000 ብር 20,000 ብር እየሰራ የሚገባው እኮ እዛ አንድ መካኒክ የለም፣ እሱ ብቻ ነው። ሽርካ ከተማ የምትባለው ትውልዱ ሀገር ነው። በሱ ድል ቤት እየሰራው ነው። ቤት እየሰራው ነው።
ቤትህ ይፍረሳ እንግዲህ ቅዱስ ሚካኤል ቤትህን ያፍርሰው።
አሁንማ ሰውየው ራሱ አውቆብናል፣ አውቆብናል። እዚህ እንዳለ አውቆብናል፣
እዚህ ሚካኤል እንዳለ፣ ሚካኤል እንዳለ
እንዳለ አውቆብናል፣ አውቆብናል።
ቅዱስ ሚካኤል በሰይፉ ቤትህን ያፍርሰው።
አዎ በሱ ጭንቅላት እሱ በር ሊበይድ ይፈልጋል። በር ሊበይድ ይፈልጋል። በሱ ጭንቅላት ልጁ የፈለገውን ይሰራል።
ቅዱስ አውቃ አዳምጠኝ። ቅዱስ ገብርኤል በሰይፉ ቤትህን ያፍርሰው።
ወይኔ ወይኔ ተፈረሰማ። አንድ ላጫም ልጅ አለችኝ። ወደ እሱ ነው የምሄደው። እድሌ እሱ ነው። እድሌ እሱ ነው።
የትኛው? የጠንቋዩ ማለት ነው። የአስማተኛው የለካው የላከው ሰው ማለት ነው። የሚወክለው አጋንንቱ የላከውን ሰው ስለሚወክል ነው። እና ምን ይሻላችኋል?
ወደ ሰውየው ልጅ ታዘዝከኝ እሄዳለሁ።
እኔ አላዝም። እኔ ሲኦል ነው ማዘክ።
ሲኦል አቤት ስለቱስ ታዲያ ስለቱስ ስለቱስ
እሱን ለቀ ሲኦል። ጉዳይህ የምኑ ስለት?
እቺ 6 ቁጥሯ ነች አጋላጭ። እቺ 6 ቁጥር ከዚህ ፊት ለፊት አንሷት። ወይኔ ፊት ለፊቱ ቁጭ ብሎ እሷን ሲያይ ይሸሻል። እሷ ነች ሁሉ ነገር እንደዚህ ሚስጥር እየገባች የምታወጣው።
አሁን ምን ይሻላችኋል? አሁን ስንት ናችሁ ጠቅላላ?
21 ነን።
21ችሁም አፍ ላይ 21ችሁም አፍ ላይ
21 ነን። የ60,000 ብር እድል ያዝ ነው። የ60,000 ብር እድል ያዝ ነው አዎ በቃ ልጁ በምላሱ የሚኖር ሰው ነው።
የያዛችሁት። ለምን?
በምላሱ የሚኖር ሰው ነው።
እና ይኑራ ምን ችግር አለ?
አሰማኝም እንዴ? በምላሱ የሚኖር ሰው ነው ልጁ።
ታዲያ ይኑራ ምን ችግር አለ? በምን መለናስ
እኛስ እድላችን እንዴ ስንት መኪና ገዛው፣ ልጆቼን አሳደግኩ።
በሱ እድል ነው እንደምትጠቀመው አንተ።
ለልጆቼ ራሱ ዘንጠው የሚማሩት እኔ እሱ ላይ እንትን ስል ነው።
በሱ ላይ አሁን ስለዛ ለምን እናድርግ?
አዎ። እኔን መታረገኝ ወደ ልጁ ነው የሚሄደው ብያለሁ። ወደ ሰውየው ልጅ።
ወደ ሰውየው ይሄድ፣ ወደዛ ሄደ ከፈቀደልህ እግዚአብሔር ከፈቀደ እኔ ወደ ሲኦል እልክሃለሁ።
ራሱ እያየው ነው እኮ እያየው ነው። ራሱ እየተቃጠለ ነው። ምን አይነት ንስሐ ነው የምገባው እያለ ተቸገረ።
ተቸገረ። አጋንንቱ እዚህ ሲቀጠቀጥ በመቁጠሪያ ሲቀጠቀጥ ሲሰገድበት ራሱ የላከውን ሰው ያሰቃያል ማለት ለምን ቃል ስለሚገቡ ማለት ነው።
ቃል ስለሚገቡ አጋንንቱን እዚህ ስትሰግዱ ስትጸልዩ ማንኛውም ሰው ቢሆን መተት ከተላከባችሁ ቀጥታ ከጸለያችሁ ከሰገዳችሁ በላይ ላይ ያለ እርኩስ መንፈስ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅዱስ ሚካኤል ስም እቀጠቅጥሃለሁ እያላችሁ በመቁጠሪያ ስትቀጠቅጡት ለጊዜው እናንተን ለማስመሰል እናንተን ያማችሁ ይሆናል፣ ወይም ደግሞ ያቃጥላችሁ ይሆናል፣ ወይም ይበላችሁ ይሆናል። ከጊዜ በኋላ ግን እናንተ እየለመዳችሁ መቀጥቀጡን፣ መስገዱን፣ መንበርከኩን እየለመዳችሁ ስትሄድ ቀጥታ መንፈሱ ይሄድና ያን የላከውን ሰው ያጠቃል ማለት ነው። እና ሌሊት እንደውም በህልማችሁ ራሱ ሰውየው ሲቀጠቀጥ ሲገረፍ ያሳያችኋል። የላከው ሰውዬ ሲገረፍ፣ ሲጮህ፣ ሲንቀጠቀጥ ወይም ደግሞ ሲኦል ውስጥ ባህር ሲገባ ያሳያቸዋል ማለት ነው። ለምን? መንፈሱን ወክሎ ሰውየው መንፈሱን ወክሎ ስለሚሰራ ማለት ነው። እና በእንደዚህ አይነት ራሳችሁ ታውቁታላችሁ ማለት ነው። እና ቀጥቅጡ፣ ስገዱ፣ ጸልዩ፣ ንስሐ ግቡ የምንለው አብዛኛው ቅዱስ ቁርባንን ተቀበሉ የምንለው ለዚህ ነው። አጋንንቱ ቀጥታ እንግዲህ ወደ ቢፈልግ ያ እኛ ወደ ሲኦል እንልከዋለን። መድኃኔዓለም ደግሞ ሲኦል አስሮ ካስቀመጠው የመድኃኔዓለም ስራ ነው። ወደ ባለቤቱም ከመለሰው የራሱ ስራ ነው ማለት ነው። እንግዲህ እሺ፣ እኔ አሁን ሲኦል ነው መልክህ።
ሲኦል አትላከኝ።
የት ልላክህ ካዲያ?
ሲኦል አትላከኝ። ትምህርት እንዲወስድ ነው። በአገሯ ራሱ የታወቀች ነች። አገሯ የታወቀች ነች። አዎ።
በዚህ ስራ?
አውዳ።
የታወቀች ናት።
እዴ አንድ ጭንቅላት ያላችሁ የሉም።
ሁሉም ተሰልበዋል።
በሰው እድል ብቻ አንተ ጭንቅላት አለ፣ አንተ ስርቅ አውዳ።
አይደለ? እስኪ መጥተው የኔን ይስረቁ።
አንተንማ በምን አቅማቸው፣ በምን አቅማቸው አንተ።
የስንት ሰው ሰልቧል? አሁን የሰውዬ የስንት ሰው ሰልቧል?
የገዛ ሚስቱ ወንድም ላይ ምን ብሏል? እዚህ ነው ያለው። የሚስቱ ወንድም እዚህ ነው ያለው። እሱ ላይ ራሱ አለ።
አለ። ስለዚህ እሱም ራሱ ላይ ይጩህ።
ይጩህ ራሱ ላይ።
ራሱ ላይ ይጩህ።
አዎ አዎ።
ስለዚህ እናንተ አሁን ጠቅላላ ስንት ናችሁ?
21።
21።
21ዱ መተት ነን።
21ዱ መተት።
መተት በእግር ትላል እንዳለ ሰውነቱ
በጭንቅላት ተቆጣጥራችሁ
ተቆጣጥረን። እኔ ቆራጣው እኮ ነኝ። ቆራጣው እኮ ነኝ። እኔን አታቀኝም እንዴ?
እንዴ ቆራጣ?
ቆራጣው ነኛ። በአንድ እግር እየተፏቀኩ የምሄደው ነው።
በአንድ እግር የምትሽቆማት ቆማጣ ነህ?
አውዳ።
ማን የቆመጠ?
እንዴ!
ማን ቆመጠ?
ይኸውልህ።
በሶስት የሚውል ነው የቆመጠ።
እኔ ኧረ እኔ ስሙን አልጠራልህም።
ማን ነው በሶስት?
አንድና ሁለት። አንድና ሁለት።
አንድና ሁለት።
አዎ።
ማን?
በሴፉ አንድና ሁለት።
ቆረጠቅ።
አዎ።
ሰውየው ጠንቋ፣ አንተ ጠንቋዩ ማለት ነው።
አዎ ገና አሁን አንድ እግሬ ይቀራላ። አንድ እግሬ ገና እየበሰበሰ ነው።
አንድ እግር እየበሰበሰ ነው።
አዎ።
እዛው ሀገር ሆነ ንስሐ አትገባም።
አውዳ። እዚህ ይሄ ቆቃ ቢባል እንዳለ እየሰበሰብካቸው አቃጠሉኝ። እኔ እግሬ ሊቆረጥ ነው። በቃ በሰበስኩ። አሁንስ
ተቋረጠ። እንግዲህ ቅዱስ ሚካኤል ይቆረጠ።
አቤት። አዎ፣ አሁንማ ልቆረጥ ነው።
በስላሴ ልጆች ላይ የስላሴን ፍጥረት እየሰለፍክ ከምትቀመጥ ቅዱስ ሚካኤል ቢቆርጥህ ይቀላል።
እሱማ ቀላል እየጀማመረኝ እኮ ነው። እየጀማመረኝ እኮ ነው።
ልክ እንደ ቆሬጥ አቡነ ገብረ መንፈስ ቅዱስ እንደቆረጡት አንተንም እንግዲህ አጋዕዝተ ዓለም ስላሴ ይቁረጡ።
እሺ እሺ፣ እምቢ።
አሜን በላ። ለምን?
እምቢ። አሜን ታልኩ። ይሄ ህዝቡ እንዳለ ምን አይነት ጸሎተኛ ነው? እኔ ጋ መሀል ገባክ።
ማለት እንዴት?
መሀል ገባክ።
እንዴት?
ወይኔ መሀል አትግባ። በቃ እየተቃጠልኩ ነው።
እና
መሀል እንዳገባ እስካሁንም ለአጎቱ ብሎ ነው። አጎቱ ጸሎተኛ ነው እንጂ።
እሺ፣ ትገሉ ነበር።
ደግሞ አንተን ነው የሚመስለው።
ትገሉ ነበር።
አዎዳ።
ልገሉት
ሁሉንም ቤተሰብ የመኪና አደጋ ራሱ አድርሼበታለሁ። በጩቤ ማስወግቼዋለሁ። ስራ ቦታ ተልከን paralyze እንዲሆን አስወጋውታ። እቀናለሁ እሱ ሲሰራ አልኩ እኮ።
ምን ችግር አለ? አንተስ እንደሱ ለምን አትሰራም?
እድሉ እድል አይምሰል። አቦት ወይም በእናትህ ሚስጥር ልታስወጣኝ ነው እንዴ?
ለምን ሚስጥር እንዳታወጣ ስም እንዳታናገር ብያለሁ።
እሱንማ እንዴት 12ቱ።
አሁን ስንት ናችሁ ጠቅላላ?
21።
21። 21ዳችሁም ተዘጋጁ።
ልብ ላይና ምላስ ላይ ያለ ነው።
እኮ ውጣ። እሺ፣ ከልብ ቶሎ በል።
ልብ ላይ።
ቶሎ። እሺ፣ በጌታ በኢየሱስ ክርስቶስ ስም ቶሎ ውጣ። ቶሎ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም ቶሎ በል ውጣ። አዝዤሃለሁ። በመስቀል ኢየሱስ ክርስቶስ ስም ውጣ። ከልብ አፍ ላይ ቶሎ በል። አፍ ላይ አፍ ላይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ቶሎ ከልብ ውጣ። አፍ ላይ፣ አፍ ላይ ተጠቅላችሁ አፍ ላይ ባጥ አውጣ። በቃ ቶሎ በል። ከልቡ ከሆዱ ላይ፣ ከሆድ ውስጥም ካላችሁ የተደበቀ
እሱ በጸበሉ ነው። ቆይ።
እሺ፣ አሁን አንተ መንፈስ
እኮ ነን ያለው። በዶሮ ወጥ የሰራ ነው ሜትር ከ50 ነው።
ሜትር ከ50።
በዶሮ ወጥ የሰራ ነው ሜትር ከ50 ነው።
እባብ።
እዴ ሀውዳ ምልክቱን እኮ አሳይቻለሁ።
ሜትር ከ50 በስላሴ ስም ይወጣላ። በናዝሬቱ በኢየሱስ ክርስቶስ ስም ታወጣለህ። በቅዱስ ሚካኤል ስም ታወጣለህ።
አይቀርልኝም። አሁንማ ተነቃብኝ። ልጁን አላጸልየው፣ አጎቱ ብቻ የሚጸልይ።
አሁን ምንም ስራ እንዳትሰራ በኢየሱስ ክርስቶስ ስም አስሬያለሁ። አይ አንዳችሁም ቶሎ ተንበርከክ። ከአይምሮም ውጡ፣ አይምሮንም ልቀቅ። ተንበርከክ። ቧጥ ቧጥና አፍ ላይ እዚህ ጋር ቶሎ በል፣ ቶሎ በል እንጂ ምን ነው ታፈጡብኛላችሁ እንዴ? ምን ነው? በደንብ ይሁን። እንዴት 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 ቆጫችሁ?
እሱ ጋር እኮ ነው ሰብስበህ ያስቀመጥክ።
የት? እዚህ ጋር?
እሱ ጋር አጎትየው ሲመጣ ብለህ ሰብስበህ ታስቀምጠናለህ።
አጎትየው መጥቷል?
አልመጣም። ረብሽ ነው እዛ።
የት?
ረብሽ ነው። አርሲ ሀገር ነው።
ስለዚህ
እሱ እስከሚመጣ ብለህ እያሰርክ ታስቀምጠናለህ።
ስለዚህ አሁንም ይምጣ።
ምላሱ ላይ ያለውና ልቡ ላይ ያለውን እሄዳለሁ።
እሺ አንተ ምላሱ እስከዚህ በቃ ቶሎ ምላሱ ላይና ልቡ ላይ በስጋ የገባ፣ በእባብ ስጋና በዶሮ ወጥ የገባ፣ ቶሎ በውሻ የምታስተው፣ በፍየል የምታስተው፣ ቶሎ አፍ ላይ ቶሎ በስላሴ ስም፣ ቶሎ በስላሴ ስም፣ በቅድስት ስላሴ ስም።
ከዛ በስላለሁ። ወይኔ በቅድስት ስላሴ ስም።
በቅዱስ ሚካኤል ስም።
ወይኔ በቅዱስ ሚካኤል ስም።
በድንግል ማርያም ስም።
በድንግል ማርያም ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል በቅዱስ ማርያም ስም።
በቅድስት ድንግል ማርያም ስም።
ወይኔ ሄድኳ ከምላስ ላይ በቃ ሄድኳ። ዛሬ ሰው ማጣላው ልሄድ ነው።
አዎ ግድ ነው። በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም። እሺ አትየኛ።
እንዴ ለምን?
አትየኝ አትየኝ።
በቅዱስ ሩፋኤል ስም። በቅዱስ ሩፋኤል ስም።
ወይኔ እሳቶቹን በቅዱስ ሩፋኤል ስም፣ ሩፋኤል ስም።
ሲኦል እንገባለን።
ሲኦል እንገባለን።
ሲኦል እንገባለን። አይ ስራ ሲኦል እንገባለን።
ሲኦል እንገባለን።
በሀብቱም።
አቤት እሱንማ ተው። በሀብቱ አጎትየው እስከመጣ አሰቃያለሁ ወይኔ እንዳለማ ታዲያ ተተለወጠስ።
በንብረቱም። እኮ በንብረቱም። በንብረቱም።
በንብረቱም።
በገንዘቡም።
በገንዘቡም።
ዳግም ላንመለስ።
ዳግም ላልመለስ አትየኛ።
በቅድስት ስላሴ ስም።
በቅድስት ስላሴ ስም።
ሲኦል ታስረናል።
ሲኦል ታስረናል።
በመድኃኔዓለም ስም።
በመድኃኔዓለም ስም።
ሲኦል ታስረናል።
ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም።
በናዝሬቱ ኢየሱስ ክርስቶስ።
ቶሎ በል። አይ ግድ ነው።
በናዝሬቱ ኢየሱስ ክርስቶስ ስም።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም።
ሲኦል ታስረናል።
ሲኦል ታስረናል። ለዘላለም።
ላንመለስ።
ላልመለስ።
በቅድስት ስላሴ ስም ሲኦል አስሬያለሁ። ሰባት ጊዜ ጮህ ነው። ቶሎ በል። ሰባት ጊዜ ቶሎ በል። ሰባት ጊዜ እየቆጠር እየቆጠር እንዴ ቁጠር። አንድ ሁለት እያልክ። አዎ እንደዛ ነው።
ሁለት።
የመጨረሻ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እኮ ትሄዳላችሁ፣ ተዘጋጁ። ምንድን ናችሁ?
ያው መለከታችን ነው። መለከታችን አውቆናል። በምን እንደገባንበት ለይቶ አውቆናል። ልጁ በቃ በገባንበት አውቆናል። ሁሌ ያያል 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 ያያል።
ምንድን ነው የሚያየው?
ሁሌ ያያል። በምን እንደገባንበት አውቋል።
በምንድን ነው የገባችሁበት?
በፊልም።
በምን ፊልም?
በዝሙት ፊልም።
ስራተስ ስራት ስራተስ በምን ፊልም?
በፊልም፣ በተለያዩ ፊልሞች።
በምን ፊልም?
በተለያዩ ፊልሞች።
በምን አይነት ፊልም?
በውጭ ነዋ፣ በውጭዎች።
በውጭ የትኛው ፊልም? እስኪ ደስ የሚለው የትኛው ነው? ደስ የሚላችሁ እናንተ የምትገቡበት፣ እናንተ የምትገቡበት።
የዝሙት ፊልም፣ የዝሙት።
የዝሙት ፊልም ነው። የውጭ ነው።
አዎ የዝሙት ፊልም።
ደስ ይላችኋል?
አዎ አዎ አውቆናል። በሱ ነው የገባችሁት ብሎናል። ማስተማሪያ አረ አንቀጥቅጦን ነው፣ አንቀጥቅጦን ነው የዘረጋው።
በዝሙት ፊልም ትወዳላችሁ እናንተ?
አዎ እንደ ስራችን አይደል?
66 እኮ ነው።
አዋ ስራችን አይደል? ታዲያ ስራችን አይደል? ሁሉም ስራችን ነው። በቃ በቃ አሳምኖናል፣ አሳምኖናል።
ይመቻችኋል።
አዎ አዎ፣ አልከሰክስሃለሁ ነው ያለኝ። አውቆብናል። አልከሰክስሃለሁ፣ በሷ አልከሰክስሃለሁ ነው ያለኝ። በቃኝ እኔ በቃኝ እኔ በቃኝ ግርፋቱ፣ በቃኝ ግርፋቱ።
ስንት ናችሁ?
በቃኝ። ሉሲፈር አንድ አንድ ነኝ እኔ ብቻ።
አንድ ሉሲፈር።
አዎ በቃ አዎ፣ በዝሙት ፊልም፣ በሙዚቃ፣ በዳንስ የገባው ነኝ። ሸኘኝ ሸኘኝ። ሌላ ምንም አልናገርም። አስሮኛል፣ በቃ አስሮኛል። ምንም ሚስጥር እንዳታወጣ፣ ሚስጥሬን እንዳታወጣ፣ ለወጣቱ የሚጠቅመውን በምን እንደገባክ ተናገር ብሎኛል። በዝሙት ፊልም ገብቻለሁ፣ በፊልም ገብቻለሁ፣ በሙዚቃ፣ በዳንስ። ሌላውን አስሮኛል፣ አልከስክሶኛል።
ማን ያሰረክ? ማን ያሰረክ?
ልጁ ነው፣ ልጁ ነው። በእሷ ነው ያሰረኝ፣ በእሷና በእሱ ነው ያሰረኝ። በቃ አልችለውም፣ ስሟን አልችለውም እኔ።
አይ ስርዓት ነዛ ስሟን ጥራ። በማን?
ወይኔ እንዴት ልጥራው? እንዴት ልጥራው? በልቶኛል። በቃ ውዳሴዋ ውዳሴዋ አርጋኗ ውዳሴዋ አርጋኗ ይበቃል። አልችለውም። ስሟ ይበላኛል፣ ስሟ ይበላኛል። እኔ እሱን ያጋለጠኝ እኮ፣ እሱን ያጋለጠኝ እኮ፣ እሱን ያጋለጠኝ። ይሄ በድርሳኑ መጥቶ እዚህ ጋር መታኝ። ተጋለጥኩ፣ አልቻልኩም። ግርፋቱ በቃ በገባሁበት አውቋል፣ ነቃብኝ። በቃ በዚህ ነው የገባኸው አውቄብሃለሁ። ሌላ በምንም አገባም አለኝ። አሁን ሸኘኝ። በቃኝ፣ በቃ።
ቃል ጨከንክ ጨከንክ።
ራራራራ እኔ እሷ አልፈልግም፣ እሷ አልፈልግም። አታስነካውም፣ አታስነካውም። በቃኝ፣ በቃኝ።
አሁን ምን ይሻላችኋል? መሄድ ነው።
ወደ ፈለጋችሁ ወደ ፈለጋችሁ ወደ ፈለጋችሁበት፣ ወደ ፈለጋችሁበት።
ወደ ሲኦል ልላከ ወደ ገነት? ገነት ልላከ?
አዎ በቃኝ፣ በቃ እኛ እሱ አይመለከተንም፣ አይመለከተንም።
ገነት።
ጨለማው ነበርኳ። አዋረደችኝ። አዎ አዋረደችኝ፣ አዋረደችኝ። አዎ አልቻልኩም።
ስንት ወር ሆናችሁ እዚህ ከመጣችሁ? ልጁ ስንት ወር ሆነው?
5 ወር፣ 5 ወር ሆነ፣ 5 ወር ሆነ። አያማርርም እኮ አያማርርም።
5 ወር ሙሉ አድፍጣችሁ ቁጭ ብላችኋል።
አውቆብናል፣ አውቆብናል። እንዳትዋሽ እንዳትወጣ ስትቃጠል ነው የምትሄደው እያለ ያስረናል። በሶስቱ ያስረናል።
እሺ ማዘዝ ያስፈልጋል። እምነት ካለን ማዘዝ ያስፈልገናል። ራሳችን ማለት ነው ላያችን ላይ ያለውን አጋንንት በጌታ በኢየሱስ ክርስቶስ ማዘዝ ስለዚህ ነው ጾሙ፣ ጸልዩ፣ ስገዱ። ራሳችሁ ላይ የግድ ካህኑ አያስፈልጋችሁ፣ እኛ ማስለፍለፍ አያስፈልገን። ራሳችሁ በራሳችሁ ላይ ያለውን እርኩስ መንፈስ ታውቁታላችሁ፣ ትለዩታላችሁ ማለት ነው። በስራው በሚያካሄደው እናንተ ላይ ሆኖ በሚያካሄደው ስራ ራሳችሁ ምን እንዳለባችሁ ታውቁታላችሁ። ለዚህ ደግሞ ራሳችሁ መበርታት፣ መስገድ፣ መንበርከክ፣ ጸሎትን መጸለይ፣ ይህንን ካደረግን ራሳችን ላይ ያለው መንፈስ እናዘዋለን፣ እንገዛዋለን ማለት ነው። ትውልዱ በአሁኑ ሰዓት አልገባውም።
ቆሻሻ ነው።
ትውልዱ አልገባውም። ለምን ዝም ብሎ ቤተ ክርስቲያን በመሳለም ብቻ የሚለቅ ይመስላል፣ ወይም ጸበል በመጠመቅ ብቻ፣ ጸበል በመጠመቅ ብቻ አጋንንት አይወጣም። መንበርከክ ያስፈልገናል። ከራሳችን ከጉልበታችን ስንጠመቅ፣ ስንሰግድ፣ ስንጸልይ ለአባቶቻችን መንገድ እንከፍታለን ማለት ነው። ለአባቶቻችን መንገድ እንከፍታለን። ለምን ሄደን በምንጠመቅበት ሰዓት አባቶቻችን የማሰር የመፍታት ስልጣን ስላላቸው በዛ በጸበል ውስጥ ወዲያውኑ ይሸኙታል። ነገር ግን በልቦናችን ላይ ይደበቅና በየተለያዩ አካላችን ላይ ይደበቅና ለ7 ቀን ብለን የመጣነው ሰዎች በ7 ቀን እሱ አጅሬ ይተኛል፣ ይደበቃል። ወይ ቤት ይቀራል፣ ወይ መኝታችን ላይ ይቀራል፣ ወይ ልብሳችን፣ ወይ ፓንታችን፣ ወይ ካልሲያችን ላይ ይቀራል። ከዛ በኋላ 7 ቀን ብለን ስለወጣን ከቤታችን ከ7 ቀን በኋላ ነፃ ነን ብለን ወደ ቤታችን እንገባለን። ያው አጅሬ ስራውን ይሰራል ማለት ነው። አጅሬ ስራውን ይሰራል። ሴጣን ወስን ወደ ጸበል በምትወጡበት ሰዓት እግዚአብሔር አምላክ አንተ እንደፈቀድክ አድርግ ብላችሁ ወጡ። 7 ቀን፣ 14 ቀን፣ 21 ቀን፣ 41 ቀን፣ 40 ቀን ብላችሁ አትወስኑ። ወሳኝ በህይወታችን እግዚአብሔር ማድረግ አለን። ራሳችን ከወሰኑ አጋንንቱ ከኛ የበለጠ ጥበበኛ፣ ከኛ የበለጠ ኃይለኛ፣ ከኛ የበለጠ ምስጢረኛ ስለሆነ 7 ሳምንት 7 21 ቀን 48 ቀን ወይም ደግሞ 28 ቀን 7 ሱባኤ እንቆያለን ካልን እሱ 78 ሰዓት ቀን ይፈጅብናል ማለት ነው፣ ያስተኛናል። ስለዚህ መጸለይ ወስነን አንውጣ፣ እጣ አንጣል። ለ7 ቀን፣ ለ8 ቀን፣ ለአንድ ቀን፣ ለ2 ቀን ብለናል። እዚህ ጋር ኃላፊነቱን ያለው እኛ መናገር ነው። የምንናገረው ምንድን ነው? እግዚአብሔር አምላክ ሆይ እኔ ማዳንህን አይቼ ማዳንህን ሰምቼ ወደ አንተ እመጣለሁና አንተ የወደድከውን አድርግ። ብትፈልግ ፈውሰኝ፣ ብትፈልግ አንተ እንደ ፍቃድህ እንደ ውዴታህ አድርገህ ብለህ ስንወጣ መድኃኔ ዓለም ኢየሱስ ክርስቶስ የማይሳነው አምላክ ስለሆነ በዚህ በዮሐንስ ወንጌል በምዕራፍ 5 ላይ ልትድን ትወዳለህን? አዎ ጌታ ሆይ ሰው የለኝምና ልድን እወዳለሁ ባለው ጊዜ አልጋህን ተሸክመ ተነሳና ተመላለስ ነው ያለው። በደቂቃ አልወሰነበትም ማለት ነው። ያ ሰውዬ እድናለሁ ብሎ መጥቷል። ግን 38 ዓመት ሙሉ ግን ካልጋ ላይ ተጣብቆ ነበረ መጻጉዕ ማለት ነው። ዛሬ ልዳን፣ ነገ ልዳን፣ ተነጎዲያ ልዳን አላለም። ለአንድ ቀን፣ ለአንድ ሰባት፣ ለሁለት ሰባት አላለም። በዛች በመላእክት በሚባርኳት በተቀደሰች ኩሬ አካባቢ ወይም ምንጭ አካባቢ ግን ደጅ ጠና ነበር 38 ዓመት ሙሉ። እግዚአብሔር አምላክን በአንድ ቀን ነው መድኃኒያችን ኢየሱስ ክርስቶስ አልጋህን ተሸክመ ሂድ ያለው እና ስለዚህ መወሰን የለብንም ማለት ነው። አሁን ይሄ ልጅ 5 ወር ነው እዚህ ጉባኤ ላይ የተቀመጠ፣ እዚህ ደጅ የጠናው ማለት ነው። 5 ወር ሙሉ እንግዲህ ረሃቡን፣ ብርዱን፣ ችግሩን ጥሞ ዓለምን ትቷት ማለት ነው። ይጨፍርበት የነበረው ያየውን ፊልም የነበረው ያንን አይኑን ወዴት አቅንቷል? ፊልም ያይበት የነበረውን አይኑን ወደ እግዚአብሔር የእግዚአብሔር አይን እንዲያየ፣ ይጨፍርበት የነበረውን አንደበቱን ውዳሴ ማርያምን አርጋኖነ እግዝእመቤታችን ውዳሴን አምላኳን፣ ጆሮ ጭፈራውን፣ ሌላውን ሙዚቃውን ይሰማበት የነበረውን ጆሮ ደግሞ የቅዱስ ወንጌሉን ቃል ቅዱስ ወንጌሉን በመምህራን የሚሰበከውን ትምህርት እያዳመጠ እዚህ እየራበው እየጠማው እየተቸገረም እያለቀሰም በመንፈሱ እየተደሰተ በስጋው እያለቀሰ 5 ወር ደጅ ጸንቷል ማለት። እግዚአብሔር ሲሰራ ግን የ5 ወር ስራ ይኸው በአንድ ቀን ይጋለጣል፣ አንድ ቀን ይጋለጣል ማለት ከስላሴ የሚያመልጥ ስለሌለ እግዚአብሔር አምላክ ምሕረቱን ቸርነቱን ያደርጋል ማለት ነው። 5 ወር ሙሉ ደላችሁ።
5 ወር ደግሞ ምን እንደሚ አውቋል አውቋል። እዚህ ቆመ ስትጠሩት የለንም መስለን ቁጭ ብለን በቃ
እኔ ስጠራችሁ ቁጭ ብላችኋል
አልና በቃ ቁጭ አልና እኛ ምንም እንትን አላለም። ከዛ እየገባው መጣ። ውዳሴ ዝም ብሎ ይደግማል። ከዛ በኋላ በቃ ሚስጥር ሲገባ የገባብንን አወቅ። በዝሙቱ ፊልም እንደገባንበት በጭፈራ በምናምን ሌላ ምንም እንደማያደርግ ያውቀዋል። አወቀብን። ከዛ ይጸልያል። አልከሰክስሃለሁ ውሻ ነው የሚለኝ።
ውሻ አለ።
ሰደበኝ።
ውሻ አለ።
ተማመነባት። ኧረ ይተማመንባት።
ምን ብሎ ሰደበ?
ውሾች ናቸው ይላል እንዳል ውሻ ነው ውሻ ነው ምንም አታመጣም ይለኛል። በሞት እንኳን ከሲኦል ታወጣኛለች ይላል። እሷ በሞት እንኳን ከሲኦል ታወጣኛለች ይላል።
እና እናንተ ምን ትላላችሁ? ተስፋ አልቆረጣችሁም?
አስቆረጠን አስቆረጠን። በያገኘበት በየስ ከጸለየ የእሷን ስም ይጠራል በየሰዓቱ።
የማን ስም? የማን ስም?
እሷን ነው እሷን ስም እሷን ስም ያርጋኗ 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 በቃ የእሷን ስም። ወይ እንዴት እንዴት ታዲያ እኔ አልችልም፣ ብሸኙኝ ይሻላል ስሟን ከምጠራ። አዎ ኧረ
አይ ጠርታችሁ ሂዷ፣ ጠርታችሁ ሂዱ። አይነ ጥላ የለም፣ አይነ ጥላ የለም።
አለሁ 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 ይዞኛል። በስላሴ ስም ብቻሽን ዝቶብኛል።
አይነ ጥላዋ
ብሄድ እችላለሁ፣ እኔ ብሄድ እችላለሁ። ዝቶብኛል። ብቻሽን ነው ሸኝሽ፣ ምን አባሽ ታመጫለሽ ብሎ አትሄጂም ብሎኝ አለሁ።
አይነ ጥላ አለሽ እንዴት?
አውቆብኛል። የለውም አልቅ ያለው ግን ብቻሽን ነው ሸኝሽ ብሎኛል። ምን እንዳሰበ አላውቅም።
እንዴት አግብተሽዋል?
አልሸኝሽም ብሎኛል። ይዞኛል። አዎ እኔ ከልጅነት ጀምሮ ነው የያዝኩት። አወቀብኝ። በቃ እያንዳንዱ ሚስጥራችንን ያውቃል። ሂሳብ ይሰራብናል። መተትም አለ መተትም አለ ነው አዎ አለ አለን አለ ነው አለን።
አላቸው።
አውቋል። እሱ ነው አስጠልተ መተት። አረ ልጁ አስጠልተ ነው።
መተቱ በምንድን ነው የገባችሁ? በትምህርት
በእውቀቱ ነው። ማን እንዳረገ ራሱ ያውቃል። ማን እንዳረገ ራሱ ኧረ እሱም ብሎናል።
አይ ስም እንዳጠራ።
አልፈለገም። አብሬ በልቼ ጠጥቼ እንዲህ ካረገኝ እኔ ፍረድ አለው። የዓለሙ ቤዛ ይለዋል። ፍረድ አለው። ፈረደብን አለ። የእውቀቱ ነው። አልቀናል። እንሄዳለን።
መልሶ አሁን አእምሮ
ኧረ መልሰናል። በቃ አሁን መልሰናለሁ።
ማን ይመስክርባችሁ?
አዎ የዓለሙ ቤዛ፣ የዓለሙ ቤዛ ይመስክር። መድኃኔዓለም ይመስክር። ኪዳነ ምሕረት ትመስክር። አዎ አዎ አዎ፣ ኪዳነ ምሕረት እሷ ናት። አዎ እህቱም ላይ ቡዳ አለን፣ አባቱም ላይ ዛር አለን፣ እናቱም ላይ የሚስጥር መተት አለን። አውቀን ተመሳስለን አይ ብሎ ነበረ። እንስባለን እንስባለን።
ሳባ ቶሎ ሳቡና ትሄዳ ቶሎ አሁን ሳብ ሳብ ቶሎ እዚህ ይህ ሳቡ ጥራና ሳብ እዛው ጨርስና ነው። ምን ነው?
መተት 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 መተት።
ስርዓት ያዛ። የምን መተት?
መተት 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 መተት።
የምን መተት ናቸው?
እብድ ላደረገው እብድ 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 ሽባ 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 አባቱን ላቃጥል ነበረ። ላቃጥለው ላቃጥለው አባቱን ላቃጥለው።
ለምን?
የሚወደው ልጁ ነው። የሚወደው ልጁ ነው።
የመጀመሪያ ልጁ ነው።
ልጁ ነው። መጀመሪያ አይደለም፣ መጀመሪያ አይደለም። ይወደዋል ይወደዋል። የአባቱ ልጅ ነው። አበባው ነው ይሄኛው አበባው ነው።
ስርዓት ያዝ።
አበባው ነው ይሄኛው አበባው ነው።
ለአባቱ ስርዓት ያዛ። በስርዓት አናግረኝ። በስርዓት አናግረኝ። በስርዓት አናግረኝ።
ሸኙኛ።
ምን አድርገው ነው የተባልከው?
ሸኙኛ ሸኙኛ።
ምን አድርገው ነው የተባልከው? ምን አድርገው ነው የተባልከው?
ሽባ አድርግ ነው የተባልኩት። ሽባ አድርግ ነው የተባልኩት። እብድ ከቤተሰቦቹ እንዲበጣበጥ፣ ከማንም ጋር እንዳይስማማ፣ አዎ ትዳሩ እንዲበጣበጥ፣ ከሚስቱ ጋር እንዲፋታ። አዎ ብዙ ታገልን አቃተን። ብዙ ታገልን አቃተን። እሱ አቃተን አቃተን።
ለምን?
አቃተን። በጣም ይዋደዳሉ።
የት ነው ሀገሩ?
ዋጋ አርሲ ሮቤ ነው። አርሲ ሮቤ ነው።
ሮቤ ነው።
አርሲ ሮቤ። አዎ አርሲ ሮቤ ነው ሀገሩ። አርሲ ሮቤ አርሲ ሮቤ።
አይ እቺ መርጌቷ
አርሲ ሮቤ ነው። አርሲ ሮቤ መርጌቷ መርጌቷም እዛው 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 እዛው።
የት ናት? መሪጌቷ አለች?
አለች አለ።
አይ ስርዓት ያዘ፣ ስርዓት ያዘ።
አለው አለው አለው።
መሪጌታው እንዴት ሰራብህ?
ማርጌታው ማርጌታው
መሪጌታው ምን ብሎ ነው የላከክ?
ማርጌታው ለአባቱ ነው የላከለት፣ ለአባቱ ነው የላከለት። እኛም ያው ነን የመርጌታው ልጆች ሁላችንም አንድ ላይ ነን። በቃ አንድ ላይ ነው።
አንድ ላይ
አንድ ላይ ነው የምንሄደው። ሁላችንም አንድ ላይ ነው የምንሄደው።
አይ መሪጌታው እኮ ያድናል እንጂ እንዴት ኃጢአት ይሰራል? እንዴት በደል ይሰራል?
ሰራና እኛ ስራችን ነው እሱ። ሰራን ሰራን ሰራን። ስራዬን አስፈታኝ። ሳምንቱን ሙሉ ስራዬን አስፈታኝ። በሬን አዘጋኝ። መውጣት አልቻልኩማ። ታሰርኩ ታሰርኩ።
ማን አሰረ?
ታሰርኩ ታሰርኩ። ጊዮርጊስ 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 አሰረኛ። ጊዮርጊስ ጊዮርጊስ።
እሱ አሰረ። እሺ ለምን በምንድን ነው አድነዋለሁ ብሎ ነው የሰራው?
አድናለሁ። ልጆቼ ናቸው ልጆቼ ናቸው system የነገሩኝ የኔ ልጆች ናቸው እንድልክ ያደረጉኝ።
የመሪጌታው ልጆች?
አዎ ልጆቼ ናቸው።
አይ እኔ አድናለሁ ብሎ ነው።
አዎ አድናለሁ ብሎ።
አድናለሁ ብሎ።
አዎ
አድናለሁ ብሎ ነው። እሺ እንግዲህ ብዙ ጸጥ በል አንተ ጸጥ በል ጸጥ በል ብያለሁ። ድምፅ እንዳልሰማ ነግሬሃለሁ። አትጩህ ተባለ። ወረፋ እንጠብቅ። እሺ እንዴ ስርዓት ያዝ፣ ስርዓት ያዝ።
አልቻልኩም አልቻልኩም።
ግድ ነው።
ሁላችንም አንድ ላይ ነው የምንሄደው። አልቻልኩም።
እንግዲህ ብዙ ቤተ ክርስቲያንን በመሪ ጌታ ስም የሚያገለግሉ ብዙ ሰዎች አሉ ማለት ነው። አብዛኛው ደግሞ መሪ ጌታ ነን እያሉ ደብተራ ነን ጠንቋይ ነን እያሉ ጥንቁልና የሚሰሩ በመሪ ጌታ ስም ጥንቁልናን የሚሰሩ ማለት ነው። ይህ ጥንቁልናው ደግሞ በምንድን ነው? መፍትሄ ስራይ ይባላል። መፍትሄ ስራይ መፍትሄ ስራይ ማለት መፍትሄ ማለት ያው መፍትሄ ማለት መፍትሄ በአማርኛው መፍትሄ ነው፣ በግዕዙ መፍትሄ ነው። ስራይ ማለት ደግሞ ሰው መተት ማለት ነው። መተት ወይም ደግሞ የተሰራ መተት እጀ ሰብ እንደምንለው የሰው እጅ እንደምንለው መተት ማለት ያ ነው። መፍትሄ ስራይ መፍትሄ ስራይ ብዙ ሰዎች መፍትሄ ስራይ ኃጢአት የማይመስላቸው ሰዎች አሉ። የታሰረውን ይፈታል ብለው መፍትሄ ስራይ በደንብ አድርጎ ልክ እንደ አውደ ነገሥት እንደ ሌላም መጽሐፍ እንደ ሌሎችም መጽሐፍ ሰዎች ይጠቀሙበታል ማለት መፍትሄ ስራይ መድኃኒት ይቀመሙበታል፣ ቅጠል ይበጠሱበታል፣ ስር ይመሱበታል። ከዛም በኋላ ነው መፍትሄ ስራይ እሰራላችኋለሁ፣ አንተ ተመትቶብሃልና እኔ አድንሃለሁ፣ በመፍትሄ ስራይ እፈታሃለሁ እያሉ የሚሰሩ የቤተ ክርስቲያን ስር ተጠግተው ብዙ ሰዎች አሉ። እና መፍትሄ ስራይ ማለት አጋንንት ስራ ማለት ነው። እንደ አውደ ነገሥት አጋንንት የሚጠቀምበት ሴጣኑ የሚሰራበት እንጂ የሚጨምር የአጋንንትን ሹመት የሚጨምር የሚደብል ነው እንጂ ምንም እዛ ላይ የመፍትሄ ስራ የሚያድን ስራ የለም ማለት ነው። በመፍትሄ ስራ ነው የገባኸው? በመፍትሄ ስራ ነው የገባኸው?
አድናለሁ ብዬ ገባው። አባቱ ምንም አያውቅም። አድናለሁ ብዬ ገባው። አድናለሁ ብዬ ነው። አድናለሁ ብዬ
አባቱ ናቸው እንግዲህ መሪ ጌታ ጋር ሄደው ልጄ ታስሮብኛልና መፍትሄ ስራ ስራልኝ፣ አይነ ጥላ አድንልኝ ብሎ የጨመሩ ማለት ግን ጨመሩበት።
ገንዘብም አልተቀበልኩትም። ልጄ ልጅግ ነው አልኩት። ልጄ ልጅግ ነው አልኩት። ችግር የለውም ሂድ አልኩት። ልጄ አንተ ልጅ አይደለም እንዴ አልኩት እኮ ሂድ አልኩታ፣ ሂድ አልኩት። አጠጣልኝ፣ አጠጣልኝ፣ አጠጣልኝ።
ቀምሞ ነው ያጠጣ።
እሱ የዋህ ሰው ነው፣ ምንም አያውቅም። ጸሎተኛ ነው፣ አያውቅም፣ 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 አያውቅም። የእሱ ጊዮርጊስ ግን ጉድ አደረገኝ። የእናቱ ጊዮርጊስ ነው፣ የእሱ ጊዮርጊስ።
ስንት ናቸው? ስንት ናችሁ? ስንት ናችሁ?
ሶስት ነን፣ ሶስት አንድ ላይ ነው የምንሄደው። አንለያይም፣ አንለያይም።
ጥርግርግ በል፣ ጥርግርግ በል፣ አተጠጥ በል፣ ሂድ እዛ ጋር ትሄዳላችሁ እኮ እዛ ነው የምትሄዱት፣ እዛ ነው የምትሄዱት። አንተ ምንድን ነህ? ዛር ነህ? አባቱ ነው ዛር። አንተ አዳልሞቲ፣ አዳልሞቲ፣ አዳልሞቲ። እሺ።
ሰንጋላ ብራለንጋ፣ ብራለንጋ ታልሞት ሰንጋላ የጥንት አያት የቅድመ አያት ከእናት አባት የመጣ።
ስንት ሰው ፈጀህ?
ማት ነው፣ ቁጥር የለው፣ አልቋል፣ ቁጥር የለው፣ ጨርሼዋለሁ።
ጨርሰሃል?
አልቋል። ከአያት ከቅድመ አያት የመጣው ነው። ከአያት ከቅድመ አያት።
ከአያት ከቅድመ አያት ነው።
ከአያት ቅድመ አያት፣ ከአባት ከእናት ከአያት ቅድመ አያት የመጣው።
ምን ነው አልካተ?
ብራለንጋ።
ምን ነው? ውጣ፣ ውጣ፣ ከዚህ ወደ ቦታ፣ ወደ ቦታ ተመለስ። እህት ናት፣ እህት ናት። ተአምር ነው እንግዲህ። ዘር ሰው የዘራውን ያጭዳል የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ያ ነው። ሰው የዘራውን ያጭዳል። ተትበል ድምፅ እንዳልሰማ በጌታ ኢየሱስ ታዘዝ። ተንበርከክ፣ ተንበርከክ። ሰው የዘራውን ያጭዳል። እኛ አባት እንግዲህ አምላክ ነው ብለው ይገብሩት የነበረ እነ ብር አለንጋ፣ እነ ጠቋር፣ እነ አዳልሞቲ ልክ እሳቸው ሰው በስጋ በአብራክ ሲጸንሱ አዳልሞቲ ደግሞ በመንፈስ ይጸንሳል ማለት ነው። እናት በሰው ልጅ 9 ወር ከ5 ቀን ጸንሳ ስትወልድ መንፈሱም ልክ ተመሳስሎ አብሮ ይወለዳል። እንግዲህ እዚህ ጋር እህትየዋም ያው ናት ማለት ነው። እህትየዋም ወንድምየውም አባትየው የዘራውን ሰው እንክርዳድ ከዘራ እንክርዳዱ ነው የሚያጭደው ማለት ነው። ስንዴም ከዘራ ንጹህ ስንዴ ነው የሚያጭደው። ገብስ ከዘራ ገብስን ነው እንጂ በቆሎ አያጭድም ማለት ነው። እና ሰው የዘራውን በመልካም በቅዱስ ቁርባን ታትሞ በቅዱስ ንስሐ እየገባ የተወለዱ ልጆች አጋንንት አይነካቸውም፣ ዲያብሎስ አይነካቸውም፣ አያጠቃቸውም። ለመንፈሱ በቀላሉ የመጋለጥ ባህሪ የላቸውም። ውቃቢ እየገበርን ቡና እያፈላን እና አዳልሞቲን እነ ወሰንጋላን እና ዳኘወርቁን እየካደምን የወለድናቸው ልጆች እንደዚሁ ለልጆቻችን አጋንንቱን አውርሰናል ማለት ነው። አጋንንቱን አውርሰናል። አተቁት ተቀመጥ፣ ተቀመጥ፣ እንዳትነሳ። እና እያንዳንዳችን በእንደዛ አይነት ትምህርት በአሁን ሰዓት ካልተማርን መቼም ልንማር አንችልም ማለት ነው። ልክ እሱ ደግሞ አሁን ትዳር ይዞ ልጅ ቢወልድ እንደዚሁ ይወልዳል ማለት ነው። ወይም ደግሞ እህቱ ዝጋለች፣ እሷም ብትወልድ ደግሞ እንደገና መንፈሱን ትወልዳለች ማለት ነው። እና ከዘር እስከ ዘር እየበዛ እየተዋለደ እየበዛ እየተዋለደ የሰው ልጅ መጥፎ ባህሪ የሚቀይር መንፈስ እንደዛ አይነት ተጠቅተናል ማለት ነው። አሁን አባትና ልጅ አባትና እናት ልጆች ወልደናል አሳድገናል ይላሉ። ግን በወለዱት ሰዓት ሁሉ አላሳደጉም። መንፈሱንም አብረው አሳድገውታል ማለት ነው። አብረው ቀልበውታል። እየካደሙት እየገበሩት ለልጆቻቸው ጠንቅ ምቀኛ ሆነዋል ማለት ነው። ያለ እውቀት ያለ መከራ በመከራ ውስጥ ብዙ ችግር ለልጆች ለአባቶቻቸውና ለእናቶች እንዴት ብለው ይታዘዛሉ? ይህንን መንፈስ ተሸክመው ማለት ነው። እንደዚህ አይነት ቤተሰብ ላይ እንግዲህ አጋንንት ይሄን ያህል ቢሆን አንድ ቤተሰብ ላይ ሶስት አራት አጋንንት የተያዘ ሰው ቤቱ እንዴት ይቀናል? እንዴት ቤት ይሆናል? እንዴት ትዳርስ ይሆናል? እንዴትስ የሞቀ ቤት ይሆናል? እንዴትስ እግዚአብሔር ይከብርበታል? በአንድ ቤተሰብ ውስጥ ይሄ ሁሉ አጋንንት ካለ በጣም ያስደንቃል። እንደው አንዱ አጋንንት እንኳን ምን ያህል እንደሚረብሸን። እናት በአጋንንት ተይዛለች፣ አባት በአጋንንት ተይዟል፣ ልጅ በአጋንንት ተይዟል፣ እህት በአጋንንት ተይዛለች። እና ይሄ ሁሉ ከምን ማነስ ነው? ከእውቀት ማነስ፣ ከእግዚአብሔር ሕግ መራቅ፣ ከእግዚአብሔር ቤት መውጣት፣ ንስሐ ባለመግባታችን፣ ወደ ቅዱስ ቁርባን ባለመቅረባችን እነዚህ ሰዎች ሲገናኙ በቅዱስ በንስሐ ታጥበው በቅዱስ ቁርባን ቆርበው ቢሆን ኖሮ ወይም ወደ ንስሐ ቢመለሱ ኖሮ ይሄ ሁሉ ልጆች በአጋንንት አይጠቁም ነበር። ለአጋንንት መጫወቻም አይሆንም ነበር። አትበል፣ አትጩህ። ተነስ፣ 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 እዛ አድርጋት፣ እዛ ተነስ፣ ተነስ፣ ተነስ። አንተ ምንድን ነህ? ምንድን ነህ? በኢየሱስ ክርስቶስ አዘዝኩህ። ምንድን ነህ? ቡዳ። ሌላስ? ዛሩ፣ ዛር፣ አይነ ጥላ። እሺ፣ ቡዳ።
አግኝቼ ነበር። ደግሰው ደግሰው አግኝቼ ነበር። ወይኔ!
ደግሰው።
ይዣት ነበረ እኮ። ወይኔ!
እንዴት?
አሳይቶ ትላለች እሷ። ኧረ ወይኔ ከነ በደሏ ነው።
ስንት ናችሁ? ስንት ናችሁ?
ወይኔ!
ስንት ናችሁ?
150 ነን።
150፣ 150 እህት ላይ 150 አጋንንት ማለት ነው። አባት ላይ ስንት ና? አተ ስንት ናቸው? አተ ስንት ና?
አቤት። አቤት። የኔ ወደ 30 ናቸው። 30 ናቸው።
30 ናቸው። ሰራዊቶች።
በየዓመቱ ሰባት ሰባት በግ የሚጠጡ ናቸው።
ሰባት ሰባት
30 ናቸው።
ሰባት ስረት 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 ድምፅ እንዳይሰማ። ሰባት በግ ነው የሚገበርልህ።
በየዓመቱ ሰባት በግ፣ ሰባት በግ ስድስት ዶሮ።
በአመት ሰባት በግ ማለት በአመት አንድ በግም እንኳን ለማቅረብ አሁን ጊዜያችን አስቸጋሪ ነው። ተንበርከክ፣ ተንበርከክ። በአመት አንድ በግም ለመግዛት እዳ ገብተናል። እንኳን ሰባት በግ ለመግዛት ማለት ነው። በአመቱ ሰባት በግ፣ ሰባት በግ ነው የሚገበርልህ።
ሰባት ሰባት በግ።
ሰባት ሰባት በግ።
ሰባት ሰባት ስድስት ዶሮ።
ስድስት ዶሮ። ሰባት በግ ስድስት ዶሮ። አባትየው እሱ ገብሮልሃል።
አያት ቅድማቴ ነው። ከአያት ቅድማቴ ነው።
አያት ቅድሚያ።
አብሬ በለጠጣው ነው የገበርኩ ነኝ። የጫጨበጨብኩ ነኝ።
እኮ አብረህ ጨፍረሃል። አብረህ የአያቴ ቅድመ አያት ነው። የአያቴ ቅድመ አያት ነው።
አዎ፣ ወድሟል፣ ጠፍቷል። ወድሟል፣ ጠፍቷል።
ይገብራል።
ወድሟል፣ ጠፍቷል።
አሁን ትሄዳላችሁ። 30 ናችሁ። እሺ፣ አንቺ አንተ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ቶሎ ሳብ ሳባ፣ ቶሎ አንሳ፣ ቶሎ ቶሎ በል አንሳ፣ አንሳ፣ ሳብ፣ ቶሎ በል። እኮ ሳቡሽ አንድ ላይ ልሸኛችሁ። ቶሎ በል ከአፏ፣ ከጭንቅላቷ፣ ከራስ ፀጉሯ፣ ከእግር ፀጉሯ ምንም እንዳይቀር በናዝሬቱ በኢየሱስ አፍ ላይ፣ አፍ ላይ፣ አፍ ላይ ውጣ። ቶሎ በል። ያቅለት ወጣ የምን ወጣ። ቶሎ በል፣ ቶሎ በል፣ ተዘጋጅ፣ ቶሎ ተዘጋጅ። አፍ ላይ ውጡ፣ አፍ ላይ፣ አፍ ላይ ውጡ። ቶሎ በል፣ ወሬ አልፈልግም። በስላሴ ስም፣ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል እንገባለን። በቅዱስ ሚካኤል ስም ሲኦል ታስረናል፣ ላንመለስ በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። በቅዱስ ሚካኤል ሲኦል ታስራችኋል። ሰባት ጊዜ ጨዋችሁ፣ ሰባት ጊዜ ቶሎ። ወደዛ፣ ወደዛ ሁን፣ አንተ እዛ ሁን። እሺ ተዘጋጅ፣ እዛ ጋር ተዘጋጅ። እጅህን የምትሸኝ ቶሎ በል፣ ቶሎ በል። የምትሸኝ በጌታ በኢየሱስ ታዛቸው። ቶሎ በል። እዛ ባለበት፣ የት ነው የምትል? እዛ ባለበት፣ እዛ ባለበት፣ ባላችሁበት፣ ባለህበት፣ እዛ ባለህበት፣ ባለህበት እዛ ሁን። አንተ ጩኸት አልፈልግም እኔ። አንተ እንዳትሄድ፣ እንዳትሄድ፣ ጠብቃለሁ። አንተም እንዳትሄድ። ቶሎ በል፣ እዛ ባለህበት ተንበርከክ። የምትሄድ ብቻ ነው እኔ የምፈልግ፣ የምትሄድ ብቻ። በቅድስት ሥላሴ ስም፣ በቅድስት ሥላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ ለዘላለም በድንግል ማርያም ስም፣ በቅዱስ ሚካኤል ስም መተትም አይነ ጥላም ቡዳውም መስተፋቅሩም ሁላችኑም የመናፍቅ መንፈስም አዳልሞቲም ወሰንጋላም ሁላችንም ለዘላለም በቅዱስ ሚካኤል ስም ሲኦል ታስረናል፣ ላንመለስ በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በጤናቸው ዳግም ላንገባ ለዘላለም በቅድስት ሥላሴ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። እዛው ባላችሁበት ሰባት ጊዜ ጮኻችሁት። እዛው ባላችሁበት ቶሎ በል፣ ባላችሁበት፣ ባላችሁበት ሰባት ጊዜ ጮኸውታ ባላህበት እዛ ቶሎ በል። በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። በመድኃኔዓለም ስም ሲኦል አስሬያቸዋለሁ። በቅዱስ ሚካኤል ስም ሲኦል አስሬያቸዋለሁ። እሺ፣ እግዚአብሔር ባርካችሁ። እግዚአብሔር ባርካችሁ።
ምልጃው ፈጣን ነው፣ የአምላክ ስም አለበት፣ ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶውን ጽድቅ እየመገበ አሳደገኝ ልጁን። የአምላኬን ምስጋና ዘውትር ያሰማል በመዝሙር የሞላኝ። ምልጃው ፈጣን ነው፣ የአምላክ ስም አለበት፣ ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፎ፣ ምልጃው ፈጣን ነው። የአምላክ ስም አለበት፣ ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ዛሬም ከኔ ጋር ነው። አደራሽን ማርያም የሁሉ እናቴ፣ በምልጃሽ አስቢኝ ኋላ ስራቆቴ፣ ያንን የእሳት ባህር አሻግረኝ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ። በእጃችሁ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብሩ ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። የለመለመች መስክ አምላክ የመረጣት የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘውትር ጠዋት ማታ። ላመስግንሽ ቀን ከሌሊት፣ ለልጅሽም ክብሩ ውዳሴን ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ሊያመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን የታጠረች ተክል እመብዙኃን። በእጃችሁ። ቀን ከሌሊት ለልጅሽም ክብሩ ውዳሴን ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። አደራሽን ማርያም የሁሉ እናት በምልጃሽ አስቢኝ ኋላ ስራቆቴ፣ ያንን የእሳት ባህር አሻግረኝ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስጋ። ላመስግንሽ ቀን ከሌሊት፣ ለልጅሽም ክብሩ ውዳሴን ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። መላከ ሰላምነ ሊቀ መላእክት ሚካኤል፣ በእጃችሁ። መላከ ሰላምነ ሊቀ መላእክት ሚካኤል ሰአል ወጸልይ በእንቲአነ አዕርፍ መንበሮ ለመድኃኔዓለም በእጃችሁ ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሮ ለመድኃኔዓለም። መላከ ሰላምነ ሊቀ መላእክት ሚካኤል በእጃችሁ ሊቀ መላእክት ሚካኤል ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሮ ለመድኃኔዓለም።